ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ህወሓት አዳሩን በወልቃይት አቅራቢያ ጦርነት መክፈቱ ተሰምቷል። ወዲያ መንደር የበረዶ ድብ ቭላድሚር ፑቲን በአዛውንቱ ጆ ባይደን ንክሻ፣ በከሰል አራጋቢዋ አሮጊቷ እንግሊዝ ብሎም በጅራቷ አውሮፓ የጥፍር ቡጥጫ ጠብታ ደም አላሳይ ብሎ አዲስ ነገር ጭራሽ ይዞ ከተፍ ሲል፣ የኛው ህወሓት ደግሞ ካልቀበራችሁኝ ብሎ በመላው ትግራይ ተነስ ብሎ ጦርነቱን አውጇል። እንደ እባብ ራሴን ሽልቅቅ አድርጌ ተመልሻለሁ ያለው ህወሓት በመሪው ደብረ ጽዮን በኩል በመላው ትግራይ የክተት አዋጁን በይፋ አሰምቶ ታይቷል። አሸባሪው ህወሓት በፍጥነት ራሳችንን ለመገንጠል የመጨረሻው ምዕራፍ ላይ ደርሰናል ተነስ ሲል ነው ለዳግም እልቂት በይፋ ጦርነቱን በትግራይ ምድር ያወጀው። ይህን ተከትሎም ለአራት ኪሎ መንግስት ለቀጣይ ጦርነት የተላከ አንድ ጥብቅ መረጃን አግኝተናል። የአሜሪካ መንግስትም ለኢትዮጵያ መንግስት ወልቃይትን ለቀህ ከወጣ የጠየቅከውን ዶላር ይለቀቅልሃል ሲባል የማይሆን ነው ብሎ ከፍተኛ ቁጥር ያለው ሰራዊቱን የኢትዮጵያ መንግስት በወልቃይት ላይ ማስፈሩን ይኸው ጥብቅ መረጃ አስቀምጦታል። በርካታ ጉዶችን ያጨቀውን መረጃ ይዘነዋል። ዛሬ ህወሓት በወልቃይትና ሁመራ አዋሳኝ ቦታ ላይ ጦርነት መክፈቱን ከቦታው የወጡ መረጃዎች ጠቁመዋል። ጦርነቱ የተከፈተው በወልቃይትና ሁመራ አዋሳኝ በምትገኘው ማይጋማ ላይ መሆኑንም ተደርሶበታል። ነገር ግን ከወልቃይት አቅራቢያ ባገኘነው መረጃ ጦርነቱ ስለመደረጉ ምንም አይነት አመላካች ነገሮች እንደሌሉ ለማወቅ ተችሏል። ነገር ግን ጦርነት መደረጉንም የሚጠቁሙ መረጃዎችም በስፋት እየወጡ ነው። ህወሓት ዛሬ ጦርነቱን በብዙ አቅጣጫዎች እንደሚጀምርም እነ ሞንጆሪኖና ጌታቸው ረዳ በንግግራቸው ላይ አመላክተዋል። ለመረጃው ፍሰት እንዲያመቸን አጠር ያለውን የሩሲያ ምዕራቢያን ፍጥጫ አስገራሚ መረጃዎችን አስቀድመን ወደ ቤተኛው መረጃችን እናልፋለን። አብራችሁን ሁኑ። ሰናይ ቆይታ። የሩሲያ ጦር ግዙፍ የኬሚካል ማከማቻ ማውደሙን ተከትሎ ከተማዋ በአደገኛ የኬሚካል ጭስ ታጥና ነዋሪውም በሩን መስኮቱን ዘግቶ ነፍስ ውጪ ነፍስ ግቢ ላይ መሆኑ ሲሰማ በነጩ ቤተ መንግስት አዛውንቱ ጆ ባይደን ልጓም ሲበጀላቸው ውለዋል። በዋሽንግተን የአሜሪካ የደህንነት ቢሮ ዳይሬክተሯ አቭሪል ሃኒስ የጆ ባይደን ከቭላዲሚር ፑቲን ጋር መፋጠጥ ምኑም እንዳልጣማቸው ቃል በቃል ሲናገሩ ተደምጠዋል። ፑቲንን ጠንቅቀው የሚያውቁት የቀድሞ የፔንታጎኑ ሰው ደግሞ ፑቲን ጦርነቱን በቶሎ እንዳይቋጭና ለተራዘመ ጦርነት ዝግጁ የሆነ ኃይል እንዳለው በድል በዓሉ ቀን አሳይቶናል። ነገር ግን ይላሉ እኚሁ የፔንታጎኑ ሰው፣ ነገር ግን የአሜሪካ የመሳሪያ እርዳታ ከከፋ አውሮፓን በአጭር ምት ፈጻጽሞ ወደ ዋሽንግተን የኒውክሌር በትራቸውን መዘርጋታቸው የማይቀር ነው ሲሉ አዛውንቱ ጆ ባይደን እንደ ዕድሜያቸው ጸቡን እንዲያሸማግሉ ጠይቀዋል። በእንቅርት ላይ ጆሮ ደግፍ እንዲሉት ራሷን የሩሲያ አንድ አካል አድርጋ የምትቆጥረው ቤላሩስ በዩክሬን ድንበር አቅራቢያ የማጥራት ዘመቻ ጀምሬያለሁ፣ አልሰማውም አላየውም እንዳትሉኝ ስትል የተበጣጠሰውን የዩክሬን ጦር ላይ የራስ ምታቱን አንራበታለች። ቤላሩስ ከሰሞኑ ፑቲን ራሳችንን ከማንኛውም ጠላት የምንጠብቅበትን ሚሳኤል እንደሚያስታጥቆን ቃል ገብተውልኛል ያለችው በዚሁ ሳምንት ከመሆኑ ጋር ተደማምሮ አንድ ሩሲያ ምዕራቡን ኃይል ከእግር ጥፍሮ እስከ ራስ ጸጉሩ የሚነዝር የኤሌክትሪክ shock ሆናበታለች ነው የተባለው። ሩሲያና ቻይና ሌላ ታሪክም ትላንት ምሽቱን ሰርተዋል። ሩሲያና ቻይና ትላንት በእኛ አቆጣጠር ምሽት ላይ በአሜሪካ ሰሜን ኮሪያን ከረከሰው የተመድ ጸጥታው ምክር ቤት መታረጃ ስለት መታደጋቸው ነው የተሰማው። አሜሪካ እንዲጠራ ያደረገችው የጸጥታው ምክር ቤት የማዕቀብ መጣል ስብሰባ ላይ አሜሪካ እንደምትለው ከሆነ ሰሜን ኮሪያ ከሰሞኑ በቀጠናው ተሻግሮ ለሁላችንም ስጋት የሚሆን አደገኛውን የሚሳኤል ሙከራ ደጋግማ ማድረጓን የሚገታ ማዕቀብ ይጣል በሚል የቀረበውን ሀሳብ ሩሲያና ቻይና በፍጹም አይሆንም፣ አሜሪካ ራሷን እያፈረጠመች ሌሎችን ራሳችሁን መከላከል የምትችሉበትን መሳሪያ መስራት አቁሙ ማለቷ ፍትሃዊ አይደለም ሲሉ፣ ባይሆን ሰሜን ኮሪያን በኃይል ሳይሆን በማግባባት አንዳንድ ነገሮችን እንድታስተካክል መጠየቅ ነው ሲሉ የምዕራቡን ኃይል ተፋልመው ኮሪያን ሩሲያና ቻይና ታድገዋታል በአሜሪካ በትር እንዳትመታ። አጭሮ ኪም ጆንጉንም የኒውክሌር ጦሩን alert ሲያሰሙ ኮሮና ቫይረስ ለመጀመሪያ ጊዜ ቤታቸውን ረግጦ ሊያውካቸው በራቸውን አንኳኩቷል። ኪም ጆንጉን በደቡብ ኮሪያ፣ ጃፓንና አሜሪካ ላይ መብረቃዊ ጥቃት እየቋመጡ ሳለ የመጣባቸውን ኮሮና ለማስቆም አጠር ቁምጥጥ ያለች ትዕዛዝ መስጠታቸው ተሰምቷል። በዚህም የተነሳ በቀጥታ ሰሜን ኮሪያ በመላው ሀገሪቷ ላይ quarantine እንዲደረግ ነው ያዘዙትም ኪም ጆንጉን ዝግ አድርጓታል ሰሜን ኮሪያን በዚህ የተነሳ፣ ምክንያቱም ለጦርነት የተዘጋጀ ያለ ሰው መሆኑ ይታወቃልና። ወዲያ የሩሲያ ጦር ከድል በዓሉ በኋላ ከባባድ መሳሪያዎችን መጠቀም መጀመሩ ተነግሯል። በዚህ ሳምንት ብቻ 3 ከባድ የሚሳኤል ጥቃትን የሰነዘረው የሩሲያ ጦር ትላንት በምስራቅ ዩክሬን በአንድ የኬሚካል ማከማቻ ላይ የወሰደው የሚሳኤል ማጥቃትን ተከትሎ አሞኒየም ናይትሬት የተባለው ኬሚካል በጭስ መልክ ከተማዋን ማጥለቅለቁ ነው የተሰማው። ጭሱ ከአየር ጋር ሲቀላቀል ለሰው ልጆች መተንፈሻ አደገኛ በመሆኑ በስፍራው ከስደት የተረፉ የከተማዋ ነዋሪዎችም በራቸውን መስኮታቸውን ዘግተው መቀመጣቸው ነው የተሰማው። ይህ በእንዲህ እንዳለ ነው የሩሲያ አጋር የሆነችው የዩክሬን ጎረቤቷ ቤላሩስ ከትላንት በስቲያ ፕሬዝደንቷ አሌክሳንደር ሉካሼንኮ ፑቲን ሀገራቸው ሚሳኤል ሊያስታጥቁ ቃል መግባታቸውን መናገራቸው ይታወሳል። እነሆ በዛሬው ዕለት ደግሞ ይህን ተከትሎ ቤላሩስ በዩክሬን ድንበር አቅራቢያ ላይ የማጥራት ግዙፍ ወታደራዊ አሰሳ ያለችውን ዘመቻ መጀመሯን እወቁልኝ ብላለች። ይህ በሩሲያ ጦር የፈራረሰው የዩክሬን ጦር ላይ በእንቅርት ላይ ጆሮ ደግፍ እንደሚሆንበትም ከወዲሁ ተጠቁሟል። እንደሚታወቀው ቤላሩስም ሆነች ዩክሬን በቀድሞዋ ሶቪየት ህብረት ውስጥ አብረው በአንድ የነበሩ ሲሆን አሁን ላይ ግን ቤላሩስ ሩሲያ ለምዕራቢያን ሴራ አላጋልጥም ስትል፣ ዩክሬን በተቃራኒው በተለይ ደግሞ በዘለንስኪ ዘመነ መንግስት ላይ ሩሲያን በመካድ ከምዕራቢያን ጋር መሰለፉን የቀድሞ የዩክሬን መሪ ቃል በቃል ሲናገሩም ተደምጠዋል። የሩሲያ ጦር ከድል በዓሉ ከግንቦት አንድ ቀን በኋላ የሚጠቀማቸው መሳሪያዎች ጠንከር አድርጎ ማጥቃቱን ቀጥሏል። አሁን ላይ ማጥቃቱንም ወደ ምስራቅ ዩክሬን አጠናክሮ የቀጠለው የሩሲያ ጦር የአዲስ አበባን የቆዳ ስፋት 50 እንደሚያክል የሚነገርለት የዶንባስ ግዛትን ጨምሮ የኦዴሳ ወደብ ብሎም ክሬሚያን የምታዋስነው ኬርሶንን ጠቅልሎ የጠላቶች መግቢያ ያለውን በር ጥርቅም ለማድረግ ከፍተኛ ሩጫ ላይ መሆኑን የተነገረው። ለዚህም ሲባል ግዙፍ የመሳሪያ ማከማቻ፣ የነዳጅና የኬሚካል ማከማቻዎችን የሩሲያ ጦር እያወደመ እያቀደውንም ለማሳካትም ከ20% በታች እንደቀረው ነው የዩክሬን ባለስልጣናት እውነቱን ተጋፍጠው መረጃዎችን ማውጣት የጀመሩትም። የምዕራቢያን የመስዋዕት በጓ ዩክሬን መጨረሻዋ ምን ይሆን የሚለው የብዙዎች መነጋገሪያ ሆኖ ቀጥሏል። በሀያላኑ መንደር ያለውን እንዲህ ከነገርናችሁ በሀገር ቤት ህወሓት በይፋ ያወጀው ጦርነትና ለአራት ኪሎ መንግስት የተላከውን ማስጠንቀቂያ ጀባን በላችሁ። መቼም ህወሓት እያለ በሰላም የምተነፍስ ኢትዮጵያን ማሰብ ከዝንብ ማር እንደመጠበቅ ያለ ሞኝነት ሆኗል። ህወሓት በመሪው በኩል ጦርነቱን አውጆ አዳሩንም በወልቃይትና ሁመራ አካፋይ ማይጋማን ይዞ በሁለት አቅጣጫ ውጊያ መክፈቱን መረጃዎች ጠቁመዋል። በወልቃይት አቅራቢያ የቅርብ ሰዎች ያወጡት መረጃ ላይ ጦርነቱ ስለመደረጉ ፍንጭ እንዳላገኙ ጠቁመውልናል። ነገር ግን የጦርነቱ መጀመር ከዚህ ሳምንት እንደማይሻገር ትላንት ደብረ ጽዮን ለመጨረሻው ምዕራፍ ትግል እንዲዘጋጁ በይፋ ጥሪያቸውን አቅርበዋል። ደብረ ጽዮን በመቀሌ፣ ሌሎች የህወሓት አመራሮች ደግሞ በተለያዩ የትግራይ ዞኖች ከነዋሪዎች ጋር ባደረጉት ውይይት ላይ ባስተላለፉት መልእክትም የትግራይ ህዝብ አሁን ያለበት የከፋ ስቃይ እንዲቀለበስና የትግራይ የራስን እድል በራስ የመወሰን መብት እንዲረጋገጥ ለማድረግ የመጨረሻ ምዕራፍ ላይ ደርሰናል ብለዋል። በዚህ ጉዟቸው ላይ ግን ጌታቸው ረዳ በለስ እንዳልቀናው ነው የተነገረው። የተገኙት ሰዎችና የተጠበቀው ለየቅል መሆኑም ነው የተሰማው። ይህም ማለትም በትግራይ በኩል ህወሓትን ደግፎ መውጣቱ ላይ ቁርሾ እንዳለን ያሳየው። ነገር ግን በመቀሌ ውይይቱን የመራው ደብረ ጽዮን በንግግሩ ላይ ሁሉም የፖለቲካ ችግር በሰላምና በዲፕሎማሲ እንደሚፈታ ብናውቅም አሁን የገባንበት ጦርነት ከመጀመሩ አስቀድመን እንዲሁም በጦርነቱ ወቅት ለሰላም ቅድሚያ ሰጥተናል ብሏል። ደብረ ጽዮን በመቀሌ ከነዋሪዎች ጋር ባደረገው ውይይት ላይ በዓለም አቀፉ ማህበረሰብ አሸማጋይነት ጊዜያዊ ስምምነት ተደርጎ ወደ ክልሉ እህል፣ መድኃኒትና ሌሎች ድጋፎች እንዲገቡ ጥረት ብናደርግም ይላል ደብረ ጽዮን፣ እስካሁን ድረስ ግን የተገኘ ድጋፍ ችግሩን ለማቃለል በቂ አይደለም ብሏል። መላክ ያለበትን መልእክትም ለሚመለከታቸው አካላት ሁሉ ባለን የመገናኛ መንገድ አድርሰናል ያሉት ደብረ ጽዮን የሚመለከታቸው ያሏቸው አካላትን ግን በዝርዝር አላስቀመጡም። መንግስት የተኩስ አቁም በሚል ሽፋን የመሳሪያና የሰራዊት ማሰባሰብ ስራ ላይ ነው ሲል ደብረ ጽዮን ከተናገሩ በኋላ የትግራይ ህዝብም የራስን እድል በራስ የመወሰን መብት የሚረጋገጠው የኃይል የበላይነት በመያዝ ብቻ መሆኑን ለተሰብሳቢዎቹ ሲናገሩ ተደምጠዋል። ሌላኛዋ ፈትለወርቅ ገብረ እግዚአብሔር አሊያም በቅጽል ስሟ ሞንጆሪኖ የተሰኘችው በቀድሞ የህወሓት ምክትል ርዕሰ መስተዳድሯ እንዲሁም አለም ገብረዋህድና ጌታቸው ረዳን ጨምሮ የህወሓት ከፍተኛ አመራሮችም በተለያዩ የትግራይ አካባቢዎች ነዋሪዎችን ያወያዩ ሲሆን ህዝቡም ለመጨረሻው ምዕራፍ ትግል እንዲዘጋጅ መጠየቃቸውን ዋዜማ ራዲዮ ዘግቦታል። በኢትዮጵያ መንግስት በኩል ለጦርነቱ ዝግጁ መሆኑንና መወሰኑንም በጠቅላይ ሚኒስትሩ ንግግር ከሰሞኑ በግልጽ መንጸባረቁ ይታወሳል። ታዲያ በዚህ መሃል ነው ሱሌማን አብደላ መንግስት ለህወሓት ማዘጋጀት ያለበት አንድ ግንባር እንዳለ አንስቶ ጠቃሚ ጠቃሚ መረጃዎችን ያወጣውም። በቅድሚያ ከጥይት ባሩድ ምርጫ በህይወት ተርፋችሁ ለዚህ የበቃችሁ ሁሉ እንኳን ደስ አላችሁ ያለው ሱሌማን አብደላ ያለውን ሁኔታ አንድ በአንድም አስቀምጦታል። ህወሓት ጦርነቱን አልጨረስኩም ብሎ በቀላሉ ከግማሽ ሚሊዮን በላይ ተዋጊዎችን በሽምቅ ውጊያ ሲያሰለጥን ከርሞ አሁን በሁሉም ግንባር እያሰፈረ ይገኛል ይላል። በየቦታው ቀብሮ ያስቀመጣቸው ተተኳሽ መሳሪያዎቹንም እያወጣ እንደሆነ የጠቆመው ሱሌማን ይህንን እንቅስቃሴ መንግስትም ያውቀዋል ብሏል። ወዲህ የፌዴራል ፖሊስና ውስን ቁጥር ያለው የመከላከያ ሰራዊት ከኦሮሚያ ልዩ ኃይል ጋር በመሆን ኦሮሚያ ክልል ያለውን አማጺ ጋር ውጊያ ላይ ናቸው ብሏል። መንግስትና ህወሓት ይደራደራሉ ቢባልም አደራዳሪ ኦባሳንጆ መልሶ ወደ አዲስ አበባ አልረገጠም ብሏል። ጥሩ በሰራው በህወሓት ኃይሎች የፊት ቆዳዬን መሰረት ያደረገ ትችት ሁሉ በኢሜይል ሳጥኔ ውስጥ ሲጎርፍ ነው የከረመው። የኔ አደራዳሪነት አልሆነም። ሌላ የሚችል በቁንጅናው ከኔ የተሻለ ወንድ ወይንም ቆንጆ አደራዳሪ ሴት ፈልጉላቸው የሚል ደብዳቤ መጻፉን ከታማኝ የመረጃ ምንጮች አረጋግጫለሁ ያለው ሱሌማን አሜሪካም ዝም ብላለች ብሏል። የአሜሪካ ዝምታ ያስጨነቃት ኢትዮጵያ በገንዘብ ሚኒስቴሯ በኩል እነሰማንታን አናግራ እነሰማንታ ግን ወልቃይትን ልቀቁና የጠየቃችሁት ዶላር ይለቀቃል፣ እንዲለቀቅ እኛ ይህንን እንፈጽማለን ማለታቸውን አንስቷል። እናንተ ብቻ ወልቃይትን ልቀቁና ውጡ የሚል ሀሳብ ይዘው ቀርቧል ብሏል። መንግስትም ይህንን ከሰማ በኋላ እንኳን ወልቃይትን መልቀቅ አይደለም መልሶ በወልቃይት ላይ የውል ቁጥሩ የማይታወቅ ወታደሮችን እያሰፈረ ይገኛል ብሏል። በዚህም መሰረት ለቀጣዩ ጦርነት ዝግጁ መሆኑ ላይ መንግስት በአራት ነጥቦች ላይ መዘጋጀት እንዳለበት ነው ሱሌማን አብደላ በመረጃው ላይ የጠቀሰው። እነሱንም ሲገልጻቸው አሁን ላይ ኢትዮጵያ በአራት አጀንዳዎች ተይዛለች ይላል። አንደኛው ብሔራዊ መግባባት የሚለው ነው ብሏል። እሱ ጉዳይ ተቀባይነት አላገኘም። ኦነግም ኦፌኮም ህወሓትም ኦነግም አልተስማሙበትም። የሚመክሩት ከማን ጋር እንደሆነ የጆቢራው ገደሉ እብድ ይወቀው ብሏል። ሁለተኛው አጀንዳ ድርድሩ ነው ብሏል። ድርድሩ ያው ከላይ እንደተጠቀሰው ኦባሳንጆ የበረሃ ፈልፈል የበጋ አይጥ እየተባሉ በህወሓት ኃይሎች ተሰድበው ድርድሩ ከስሯል ብሏል። ሶስተኛው የጦርነት ዝግጅት ነው ያለው ሱሌማን ህወሓት ከግማሽ ሚሊዮን በላይ የሽምቅ ተዋጊዎችን አሰልጥና ጨርሳለች፣ ዝግጁም ናቸው ሲል በትግራይ ክልል ልጁን ያላዘመተ ሴት ነው፣ ራሱ ያልዘመተ ባንዳ ነው፣ የትግራይ ጠላት ተባባሪ ነው እያሉ ወጣቱን ከአባቱ እየለዩ ሲቀሰቅሱ ከርመው ሁሉም የትግራይ ወጣቶችም ለጦርነት አሰልፎ ቆሟል ብሏል። በአራተኛነት ያስቀመጠው አራተኛው የኑሮ ውድነት ነው። የኑሮ ውድነቱ ጣራ ነክቷል። ይህ ህዝብ የስራ የኢኮኖሚ ባህሉን አልቀየረም። በፍጹም ችግር የሚቋቋም ኢኮኖሚያዊ አሰራርና ባህላዊ የስራ ልምድ የለውም ብሏል። 6 ሰዓት ተሰርቶ ለውጥ የለም። 30% የህዝባችን ክፍል ሱሰኛ ነው። ጫት፣ ቢራ ወዘተ እንደ ልምድ ይጠቀማል ሲል በዚህ ስንፍና ላይ ድህነት ተጨምሮበት በድህነት ላይ ጦርነት የፈጨውን ኢኮኖሚ ተደማምሮበትም የኑሮ ውድነቱ ጣራ መንካቱንም ሱሌማን አብደላ አንስቷል። በርካታ ጉዳዮችን ያነሳው የሱሌማን አብደላ መልእክት በመጨረሻም በጦርነቱ ሲሸነፍ መንግስት በሚዲያው ግንባር ላይ መስራት እንዳለበትም አንስቷል። ህወሓት ሚዲያ ላይም ሰው አለው ይላል፣ መንግስት ደግሞ ሚዲያ ሰው የለውም ይላል። ዲጂታል ዲፕሎማሲውን የሚመራው ኃይል የለውም። ነገ በኢትዮጵያ ላይ የሚቃጣ ማንኛውም የሚዲያ ፕሮፓጋንዳ የሚቋቋም አሰራር በመንግስት በኩል የለም ይላል። ህወሓት ምድር ላይ በጦርነት ሲሸነፍ፣ መንግስት ግን በሚዲያ ጦርነት፣ በዲፕሎማሲ ጦርነት አሸነፈው ይላል። እንደገና ነው ነገሩ ገብቶት መንግስት መንቀሳቀስ የጀመረ ያለው ሱሌማን ቀድሞ የተሰራጨው ፕሮፓጋንዳ የኢትዮጵያ ህዝብና መንግስትን ፍላጎት ደብቆ የያዘ ብሏል። አገር በዚህ ደረጃ ዋጋ ከፈለች፣ የማዕቀብ ናዳ ተሸክማ ቁጭ አለች ብሏል። አሁንም ከበፊቱ ድክመቶች ተምሮ መንግስት የተሻለ አሰራር ካልዘረጋ የትላንቱ ዋጋ ይከፈላል ሲልም በሚዲያው ላይ መንግስት ሊያስብበት እንደሚገባም ጠቁሟል። በመረጃው አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።